ማለት ምን ማለት ነው? ከአሕዛብ ጋር ተባበረ ማለት ነው። ትብብር ነው የሚጠይቀው። ይሄ physical እንጀራን ብቻ ሳይሆን መተባበርን። ምክንያቱም ጌታ ኢየሱስ የዮሐንስ 4 ላይ ምንድን ነው ያለው? ያቺ ሴት ሳምራዊቷን፣ አይሁድ ከሳምራውያን ጋር ምን አይሉም ነበር? አይተባበሩም ነበር አይደል የሚለው። ስለዚህ የመተባበር ነገር፣ አይሁድን የማገዝ ሳምራውያንንም የመርዳት ነገር፣ አንዱ አንዱን የመደገፍ ነገር ነው የምናየው። ስለዚህ በዚህ ምክንያት ነው እነዛ የታዩ እንትኖች በሙሉ ለእኔ ምኖች ናቸው ነው እግዚአብሔር አስፈላጊ ናቸው። ምንም በቃ ሕጉ ነው እንጂ የለያቸው፣ እነዛው ሰዎች በእግዚአብሔር መልክና አምሳል ምን ያሉ ናቸው? የተፈጠሩ ናቸው። እግዚአብሔር የሚያየው ይሄ ነው። አይሁዳውያን የሚያዩት ከኛ ውጪ ሰው ላሳር ነው። ከኛ ውጪ ሰው ምን ያደርጋል? አሁንም አለ አይደል? በሀገራችን አንዳንድ ብሔር ይገፋል፣ አንዳንድ ብሔር ደግሞ ይገናል አይደል? አንዳንዱ ብሔር ይጨቆናል። ግን ያው ሰዎች ናቸው። ከሰው የተለዩ ናቸው እንዴ? አይደለም። እንደ ሰው ሁለት እጅ አላቸው፣ ሁለት እግር አላቸው፣ ሁለት ሰው ያለው ነገር አላቸው። ግን ሰዎቹ ሲገናኟቸው ግን የሚገናኙበት መንገድ ይሄ አንዱ ከፍ አንዱን ዝቅ የማድረግ አይምሮ ነው ማለት ነው። ስለዚህ እግዚአብሔር የጴጥሮስን ምኑን ነው የቀየረው? አስተሳሰቡን ነው የቀየረው። ሀሳቡን ነው የቀየረው። የጴጥሮስ ሀሳብ ሲቀየር ወዲያው አንደበቱ ምን ማለት ጀመረ? መናገር ጀመረ። ምን ብሎ? እኔ እኮ እንዲህ አይነት ነገር አድርጌ ምን አለ አላውቅም አለ። የእውነቱን ነው ያለው እኮ ለእነዛ ወንድሞች ሳይሆን ለነ ቆርኔሌዎስ ቤተሰብም እኔ እንዲህ አይነት ነገር እንደማላደርግ ታውቃለህ አለው። ምክንያቱም በቃ እንትን ናቸው። ገባ ሄደው ሲገቡ እኮ እጃቸው ይታጠባሉ። ምናልባት እየተገበያየን አንድ አሕዛብ ነክቶኝ ይሆናል ብለው። አይሁዳውያን በጣም ከባድ ነው ባህላቸው። ስለዚህ በዛ ባህል ውስጥ የነበረን ሰው ነው እግዚአብሔር አመጣ፣ አሳየው። አርደህ ብላለው፣ አልበላለ። ተነስ አርደህ ብላለው፣ አልበላለ። ተነስ አርደህ ብላለው፣ አልበላለ። ከዛም በኋላ ልክ በዚህ ክርክር ውስጥ እነዚህ ሶስት ሰዎች በር ደረሱ። ልክ ሲደርሱ ያ ብላ ያለው ነገር ወደ ሰማይ ተወሰደ። ሰዎቹ እሱ ጋር ደረሱ። ስለዚህ መንፈስ ቅዱስ ምን አለ? ያ ያልኩ ይሄ ነው፣ ተቀበላቸው አለው። ከዛ ተቀበላቸው። መልእክተኞች እንደሆኑ እግዚአብሔር እንደላካቸው መንፈስ ቅዱስ አረጋግጦለታል። ኧረ አሜን። ምን ያህል እዩ፣ እግዚአብሔር ለጴጥሮስ ቅርብ ነው።
ነገሩ ትክክል ነው እንዳልከው። አሁን እኛ እሱ በምሳሌ ሲያስተምር ማለት ነው፣ እኛ በአካል በሰማይ።